ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዛሬም በአዲስ ስራ መተናል። በምሳሌ ድራማ ክፍል 38 ልናጋራችሁ ወደናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ እየጋበዝኩ እንግዲህ በክፍል 38 እንደተመለከትነው ዝና እንደፎከረው ከቤቴ ሬሳ ነው የሚወጣው፣ በቃ ቤቴ ሬሳ በሬሳ ይሆናል እንዳለው ፉከራው እና ዛቻው ሳይሳካለት ዳጣም አምልጠዋለች። እንዲሁም ደግሞ ሞገስም ያው አምልጧል። ሞገስን ጭራሽ አላየውም። የቀረችው ሉላ ሚስቱ ሉላም እንግዲህ አምልጣ ስትወጣ እንግዲህ አይቷት ኖሯል። ተከታትሎ ተከታትሎ ደርሶባት ያለችበት ደርሶ እሷም እንግዲህ በደረሰባት ጊዜ እሷም እነ ሞገስንና ብሩክን አይታቸው እነሱን ላይ ተጠምጥማ እንግዲህ በጣም ደክሟት እያለከለከች እና እነሱም ሲያዩዋት እንዴት መጣሽ ብለው ሲሏት ነበርና እሷ ግን እየተከተለኝ ነው ስትላቸው ማን ነው ብሎ ዞር ሲል ምንም ይታይ የለም፣ እየመጣ ነው እየተከተለኝ ነው ስትል በዚህ ጊዜ እንግዲህ ደርሶ ጎምለል ጎምለል እያለ ዝና እነሱንም አያቸው እሷንም እንዲሁ ተያዩ። በዛው ውስጥ በመፋጠጥ በመተያየት ሂደት ቆይታ እያደረጉ እንግዲህ እሱም እየተጠጋቸው እነሱም ደግሞ ባሉበት ቆመው ነገር ግን ያው ሞገስ ምንም ማድረግ ስለማይችል ልሽሽ ብልም ማይሆን ስለሆነ ያለው እድል በቃ መጋፈጥ ነው። እንደምንም ብሎ ያለውን ኃይል ተጠቅሞ ከዝና ጋር ሊጋፈጥ ሊጋጠም ቀርቦ ነበርና ዝናም እንግዲህ በጣም የሚገርም ሰው ነው። እሱም እንግዲህ እየተነፋፋ act እያደረገ ሞገስ እንግዲህ ቀድሞ ሊመታው ዝናን ሲል ዝና ግን ሞገስን እንግዲህ ጨምድዶ እጁን አንዴ ሁለቴ ሲመታው ሞገስ ተዘርሮ ወድቆ ነበር። ቀጥሎም ዝና እጅጉን እየፎከረ እየተኩራራ ወደ ብሩክ እየተጠጋ ና አንተም ከፈለክ ግጠመኝ እያለው ነበርና ብሩክ ግን ቢገጥመው ለሱ አይተናነስም። ነገር ግን ብሩክ አስተዋይ ሰው ነው። መቼም ልጅ ያለው ሰው ወላጅ የሆነ ሰው ለራሱ ብቻ አይደለም የሚኖረው፣ ለልጁ የግድ የእሱ መኖር ለልጁ አስፈላጊ ነውና ከሱ ይልቅ ህይወቱ የሚያጓጓው መኖሩ የሚያጓጓው ለልጁ ነው። ልጅ ያለው ሰው መቼም ዝና ልጅ ስለሌለው እንዳለ ልቡ የተደፈነ እንደ ስጋው በቃ ድፍንፍን ያለ አስተሳሰብ ያለው በራሱ በጉልበቱ የሚተማመን ሰው ስለሆነ ሲጀመር ደግሞ ልጅም የወለደ ሰው አይደለም እና ጭካኔው እንግዲህ ይሄ ነው የሚባል አይደለም። በጣም በጭካኔ የተሞላ እንግዲህ ሉላንም እንዳየነው እያሰቃያት ብዙ ዓመታት አብረው ስትኖር በስቃይ ያንንም እንግዲህ ለምን እንዳደረገች ከባለፈው ክፍል ተረድተን ነበር። ብሩክም ዝናን እኔ አልጋጠምህም፣ እኔ ልጅ ያለኝ ሰው ነኝ፣ ወላጅ ነኝ፣ ለልጄ አስፈልጋታለሁ፣ ልጄ ደግሞ ታማሚ ናት፣ እኔ ከአንተ ጋር ተጋጥሜ ብታሰር ልጄ ህይወቷ ያልፋል እያለ እንግዲህ ስለሱ ኃላፊነት ያለው ሰው እንደሆነ እንዲሁም ዲስፕሊን ያለው ሰው እንደሆነ እየነገረው ነበር። ዝና ግን የእሱን ቃል አልሰማም። ሆኖም ግን አንተ ትሻላለህ፣ ከዛ ይኸው ተዘረጋ እኮ እያለ አንተ ከሱ ትሻላለህ፣ ግን ሆኖም ከፈለክ ግጠመኝ እያለ ከብሩክ ጋርም እንዲገጥመው ፈልጎ ነበር። ብዙ እንግዲህ እየተናገረ እየተኮፈሰ እየተኩራራ ሞገስ የሚገባውን ነገር ተናግሮት ነበር። በተለይ ደግሞ ሉላን ለምን አስገድደ በዚህ ዘመን ማስገደድ አለ ወይ? ትልልቅ ሰዎች አይደለንም ወይ? በዚህ ዘመን በፍሪደም ባለበት ዘመን እየኖርን እንዴት ያለ አገዛዝ ነው? እንዴት ያለ አኗኗር ነው? ይችን የመሰለች ልጅ የምታኖረው ለምንስ ታስገድዳለህ? በማስገደድ ፍቅር አለ ወይ? እያለ ብዙ ቢገባው ብዙ ብዙ ነገር ተናግሮት ነበር። ነገር ግን ዝና አይምሮ በቃ እንደ ስጋው ስለሆነ በራሱ በቃ በሀሳቡ የሚሄድ በጭካኔም የተሞላ ስለሆነ በቃ የሰውንም ንግግር የሚሰማ አይደለም። ትወደኛለች፣ እኔም ወዳታለሁ፣ ተዋደን ነው የምንኖረው፣ አንተ ምን አገባ እያለው አንድም ሊሰማው አልፈለገም። እንዲሁም ደግሞ እሷም እንደውም እንደምትወደው ተናገሪ እያለ ሲያስገድዳት በፊትም ሲያስገድዳት እንደነበረው አሁንም እያደረገ ነበር። ያው ምንም እሷም አማራጭ ስለሌላት በያላትንም እዛ ስትል ነበር።
ብሩክም በዚህ እጅጉን ተገርሞ እንግዲህ ሞገስ ማነው ዝናም ሉላን አምጣት ብሎ ተቀብሎ ሉላን አንጠልጥሎ ይዞ ሄዳል እና ትንሽ ከሄደ በኋላ ዋጋን ሳልሰጥ ብሎ ተመልሶ አንድ ሁለቴ ብሩክን ሆዱ ላይና ፊቱን እንደዚህ መቶት ነበርና ያው ብሩክም አጽፋውን አልመለሰም። ምክንያቱም ቢመልስ የሚከተለውን ነገር ያውቃል። መታሰር ይኖራል፣ መጉላላት ይኖራል። ያንንም ደግሞ ፈርቶ ሳይሆን ለልጁ ሲል ነው። በዚህ መጉላላት ውስጥ በዚህ ባለው እሱ በመታሰር በመፈታት ባለው ሂደት ባለፈውም ብዙ ተንዛዝቶ እንግዲህ የልጁ የመታከሚያ ጊዜ እየተራዘመ የእሷ ህመም ደግሞ እየባሰ ወደ ሞት እየተጠጋች ስለሆነ ያንን በማሰብ እንግዲህ ምቱንም ቻል አድርጎ ዋጥ አድርጎ አሳልፏል ማለት ነው። ነገር ግን ይህንንም ማወራበት ቀን ይመጣል፣ ይህን ሁሉ የምናገርበት ጊዜ ይመጣል፣ ይህን ያደረኩት ለልጄ ነው ሲል ሲናገር ብዙ ተደምጧል። ሞገስ እና ብሩክ ተገናኝተው እንግዲህ ሞገስ አሁን ምሳሌ እንድትታከም ማድረግ ያለብን ወሳኝ ነገሮች አሉ። አንደኛው ያው ማህሌትን አግኛት፣ ቅረባት፣ አብረሃትም እደር እና ስልኳ ላይ ያለውን አንዳንድ መረጃዎች መውሰድ ስላለብን የምንወስደውም አብረሃት አድረ እሷ በምትተኛ ሰዓት ለእኔ አሳውቀኝ፣ ከዛ በኋላ ያለውን ሂደት እኔ ከስልኳ ላይ እወስዳለሁ ምናምን ነገር ብሎት በጭራሽ ይሄ ሊሆን አይችልም፣ ከእሷ ጋር እንኳን አብሬ ላድር አብሬ ራሱ አሁን ላይ ተመልሳ ቤቴ መኖሬ ራሱ ለልጄ ስል ነው እያለ በጭራሽ ሲል ነበር። ነገር ግን ብሩክ በብዙ ቃል አሳምኖት ይሄንንም የሚያደርጉት ያው ለምሳሌ ስለሆነ ምንም አማራጭ ስለሌለ እሺ ብሎት አብሯ እንድታድር ጠርቷት ነበር እና እሷም እንዴት ጠራኸኝ ናፍቄህ ነው ወይ እያለች ብሩክም አዎ እያለ እንግዲህ ገብታ ክፍሉ ተኝታ ነበረ። እሱ ግን አልተኛም፣ የተኛ መስሎ ቆይቶ የእሷን እንቅልፍ መውሰድ ሲያቅ ከአንቀላፋች በኋላ ተነስቶ ስልኳንም ቀስ ብሎ ወስዶ ማድረግ ያለበትን ከስልኳ ላይ አድርጎ በራሷ በእጇ እንትን አሻራ ከፍቶ ስልኩን ማለት ነው የሚደረገው ነገር አድርጎ ተመልሶ ተኝቶ ነበር እና በዛን ሰዓት ለብሩክ አሳውቆት ነበር። ብሩክም ከውስጡ ያለውን ፋይል አንድ ሳይቀር ሙልጭ አድርጎ አጥፍቶ ነበር። ከዛ በበነጋታው እንግዲህ ብሩክ እና ሞገስ ተገናኝተው እያወሩ ነገር ግን ደግሞ ማህሌት ደግሞ ተነስታ ማልዳ ስልኳን ስታይ ያው አታምንም፣ ያኖረችውን ዋና ዶክመንቶቹን እንደዚህ ስታይ ስታጣ ጊዜ መከረኛ ቤት ያለችው ቅድስት ናት፣ የምትችለውም ቅድስትን ነው። እሷን አንቺ ነሽ እንደዚህ ያደረግሽው፣ ስልኬን ወስደሽ አሁን ጨዋ ትመስያለሽ፣ ምንም አታውቂ ትመስያለሽ እያለች በጣም እየደነፋችባት እየተቆጣቻት እግሬ መያዙን አይተሽ ነው እንዲህ የምታደርጊው እያለቻት በኃይል በክፋት ስትናገራት ነበር። ቅድስት ግን ምንም ማውቀው ነገር የለም በጭራሽ እኔ አይደለሁም እያለቻት ነበር። እንግዲያውስ ሞገስ ሊሆን ይችላል አገኘዋለሁ፣ ይመጣታል፣ እዚህ አብረን እንደር ያለው ለዚህ ነው ማለት ነው ብላ እንግዲህ እሳት ለብሳ እሳት ጎርሳ እጅጉን ተናዳ እሱ በመጣ ሰዓት አገር ሰላም ነው ብሎ እንግዲህ ከምሳሌ ጋር ገብተው እየተነጋገሩ እያለ ቅድስትም ማህሌት ስለተናደደች ተረጋጋ፣ አንተ ነገሩን አረጋጋ እያለችው እየነገረችው ነበር። እሱ ግን ያው ሆድ ለባሰው ምን አታውሰው እንደሚባለው በጭራሽ ምንም የሚያረጋጋኝ ነገር የለም እያለ እየተናገረ እያለ ማህሌትም ከጓዳ ወጥታ ያንን የሚናገረውን ነገር እየሰማች ተጠግታው እንግዲህ ብሩክን በጥፊ መታው ነበረ። ብሩክም መልሶ ምንም ቃል አልሰጣትም፣ ምንም ምላሽም አልሰጣትም፣ አጸፋውንም አልመለሰላትም። ሆኖም ግን ያው ይህንንም ማድረጉ ለልጁ ሲል ነው እንጂ አንድ አንድ ምት ለሷ በቂ ነው እሷን ጸጥ ለማድረግ። ነገር ግን ይሄንንም ለልጁ ሲል ታግሶ አሳልፎ ነበር። ሞገስ ሉላን ካያት በኋላ የሉላን ሁኔታ ሁሉ ካየ በኋላ እንዴት አድርጎ እያሰቃየ እንደሚያኖራት ካየ በኋላ እጅጉን ተጨንቆ በጣም በጭንቀት በሀሳብ ውስጥ እንቅልፍም ነስቶት እንግዲህ እንቅልፍም ሁሉ እምቢ አለኝ ሲል በመጠጥ ራሱን ደብቆ በጣም እየተበሳጨ ይገኛል። እንዲሁም ከዚህ ሁሉ ባጠፋው ሲል ከብሩክ ሽጉጥን ሊዋሰው እየጠየቀው ሰምተን ነበር። ብሩክ ግን በጭራሽ ይህን አታደርግም፣ ይህ ሁሉ ያልፋል፣ አይዞህ እያለው እያጽናናውም ነበር። ሞገስ ግን በጭራሽ አልሰማም ስጠኝ እያለው እየጠየቀው ነበር። ብሩክ ግን አልሰጠውም ሽጉጡን፣ ምክንያቱም እንደሚፈጠር ስለሚያውቅ ያ ሆነ ማለት ደግሞ ጭራሹኑ ልጃቸው ምሳሌ ልጁ ምሳሌ እንድትታከም ላይሆን ነው።
ብዙ ችግር ውስጥ ሊገቡ ነው። ስለሆነም ታገስ፣ ብዙ አሳልፈናል፣ ብዙ ነገሮች አልፈዋል፣ ይሄም ያልፋል እያለው ሲያጽናናው ነበር። ይህ በእንዲህ እንዳለ ነው ድራማው የተጠናቀቀው። እጅግ በጣም ልብ አንጠልጣይ፣ ብዙ ግንዛቤ ሰጪ፣ በጣም ተወዳጅ እየሆነ የመጣ ድራማ ነው። እንግዲህ ቀጣዩንም ክፍል በቀጣይ ይዘን እንቀርባለን። ይህንን ቪዲዮ በማየት እስካሁን አብራችሁ ቆይታ ስላደረጋችሁ ከልብ አመሰግናለሁ። በያለንበት ሰላም እንቆይ። Bye bye።